ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቲዩብ ቤተሰቦች በሙሉ በያላችሁበት ሁላችሁንም ሰላማችሁ ይብዛልኝ እላለሁኝ። ዛሬ ያው ለየት ባለ ቪዲዮ ነው ደግሞ ዛሬ የመጣሁትኝ። ለማንኛውም ለቻናሌ አዲስ የሆናችሁ ሰዎች subscribe፣ share፣ like እንዲሁም ደግሞ comment ማድረጋችሁን እንዳትረሱ እላለሁኝ። ያው like እና comment share ኦች ያው የኛ ምግባችን ስለሆነ ማለት ነው። በነገራችን ላይ ዛሬ በጣም surprise፣ ያው የቲክቶክ መንደርን ትንሽ ዞር ዞር ስላት surprise ያደረጉኝ ቪዲዮዎች አሉ እና አንደኛውን ያውም በኢትዮጵያ ምድር ላይ ነው። በኢትዮጵያ ምድር ላይ ህዝብ በተሰበሰበበት፣ ለዛውም ሰው በተሰበሰበበት surprise ያደረገኝ የሆነ ቪዲዮ ተመልክቻለሁኝ። እሱ ደግሞ ምን መሰላችሁ? አልናገርም፣ ወደ በኋላ ላይ እለቅላችኋለሁኝ። ሌላ ሁለተኛ ይዤላችሁ የመጣሁትኝ እዚህ ጋር ደግሞ ዛሬን አንድ ኢትዮጵያዊ ወንድማችን በ world የድንቃድንቅ መዝገብ ላይ የ Guinness World Records ላይ ስሙን አስመዘገበ። በጣም የሚደንቅ ልጅ ነው። ይሄ ኢትዮጵያዊ ወንድም ኪሩቤል ነው መሰለኝ ስሙ። አዎ፣ Guinness World Record ላይ ስሙን ያስመዘገበው በምን ስራ ነው? ይህንን ወደ በኋላ ላይ ይዤላችሁ የምመጣው ይሆናል ማለት ነው። Yeah፣ እና እነዚህ ያው ትንሽ ለጊዜው ፈታ ዘና እንድንል፣ አይምሯችንን ያው ከስራ ጋር ራሳችንን ፈታ ለማድረግ የሚያገለግሉን አንዳንድ ቪዲዮዎችን ደግሞ ከዚሁ ቀጥሎ ያው እለቅላችኋለሁ። በተለይ በተለይ ደግሞ ቲክቶክ ላይ ያገኘኋቸውን ትንሽ ዘና የሚያደርጉ መልእክት አዘልም እንዲሁም ደግሞ ፈገግታን የሚጭሩ አንዳንድ ቪዲዮዎችን ለእናንተ ጋር እዚህ ጋር share ለማድረግ ሞክራለሁኝ። አብራችሁኝ ተከታተሉኝ። ከዛ በፊት ግን ወደዛ ቪዲዮ ከማለፌ በፊት እስቲ እዚህ ሳውዲ አረቢያ ላይ የሀበሻ ምግብ ቤቶችን ያው ሁላችሁም አብዛኞቻችን እናውቃለን እና የሀበሻ ምግብ ቤቶች ብዙ ጊዜ costly ናቸው። ያው ዋጋቸው ትንሽ ወደድ ይላል። ያኔ ይወደዳል፣ ይሄ ይረክሳል ምናምን ለማለት አይደለም። ሁሉም እንደ አገባብ አለው፣ አሰራር አለው። የኛም ውበቱን የጠበቀ ይሁን culture ኡን የኛን ባህላችንን የጠበቀ የምግቡ አቀራረቡ፣ የምግብ አሰራሩ ምናምን እነሱ ነገሮች ዋጋውን ከፍም ዝቅም ሊያደርጉት ይችላሉ። ነገር ግን ያው የኢትዮጵያው ያለው ዋጋውን ያው ታውቁታላችሁ ያለበትን ዋጋ። ግን እስቲ የህንድ ሬስቶራንት ወይም ደግሞ የፓኪስታኖችን ዛሬን የህንድ ሬስቶራንት ውስጥ ብገባና ምግቦችን እዛ ጋር አዝዤ እነሱ ጋር ያለውን ምግብ ብጠቀም ምን ያህል እከፍላለሁኝ? ይህንን እስቲ አብራችሁኝ ሂዱና ተመልከቱ። በሳዑዲ አረቢያ የህንድ ምግብ ቤቶች ውስጥ ምግባቸው፣ በነገራችን ላይ ምግባቸው ትንሽ በጣም spicy ነው። የእውነት በጣም ነው የሚያቃጥለው። የሚገርማችሁ እሱን ማለት ካለመዳችሁ፣ spicy ያቸውን ከተጠቀማችሁ፣ የሆነ ለስለስ ያለውን ነገር ካላዘዛችሁ እርግጠኛ ነኝ መጸዳጃ ቤት ሀማም ክፍት መሆኑን ማረጋገጥ መቻል አለባችሁ። በጣም ነው እዛ የምትሯሯጡት። በምን አወቅከው ካላችሁኝ እኔው ራሴ ስላጋጠመኝ ማለት ነው። ተጠቅሜ በላሁኝ። ከዛ በኋላ ስሯሯጡ እያለሁኝ እና በጣም ነው የሚያቃጥለው። እውነቴን ነው የምላችሁ። የእኛ የሀበሻ ምግብ ቀይ ወጡ፣ ዶሮ ወጡ ምናምን ያቃጥላል ምናምን እንላለን። የነሱ spicy ያቸው ደግሞ በጣም ነው እንትን የሚያደርገው። ምን እንደሆነ አይሮ ነው የሚጠቀሙት። ለማንኛውም እኔ ያው ገብቼ ለስለስ ያለውን ምግብ እዛ ጋር ተጠቅሜ ያለሁኝ እና እስቲ ግን የህንድ ምግብ ቤቶች ውስጥ ስንገባ ምግብ አንድ ሁለት ምግብ ብናዝ ምን ያህል እንከፍላለን? ላሳያችሁ እስቲ። ከዛ በኋላ እኔ ለማነጻጸር የፈለግኩትኝ ያው የኢትዮጵያው በጣም በእርግጥ ውድ ነው። አዎ እርግጥ ውድ ነው። ምክንያቱም ያው የኢትዮጵያ ምግብ ቤቶችን በየቀኑ እየሄድን አንመገብም። በጣም ውድ ናቸው። በትንሹ ሽሮንም ወይም የሆነች መለስተኛ ነገር ከሆነ ከ20 ብር ምናምን በላይ ነው። 19 ምናምን ሊኖር ይችላል። ከ20 ብር እስከ 40 ምናምን ብር እንደዛ አካባቢ ነው የምግብ list ኡ ያለው ማለት ነው። አንዱ ምግብ ማለት ነው። ያንን ደግሞ በየቀኑ የወር ደመወዝተኛ ሆናችሁ በተለይ ደግሞ በየቀኑ ያንን መመገብ ትንሽ ያው ይፈትሻል። ለማንኛውም መጀመሪያ እስቲ እነዚህ የህንድ ሬስቶራንቶች አብረን እንጎብኛቸውና እንያቸውና ከዛ በኋላ ወዳገኘሁትኝ ትንሽ ፈገግ የሚያስብሉ ትንሽ አነጋጋሪ የሆኑ የቲክቶክ ቪዲዮዎችንም እዛ ጋር ያገኘሁትኝን share አድርጋችኋለሁኝ። ይሄ በ Guinness Record Book ላይ የተመዘገበው ወንድማችን በምን ምክንያት ነው የተመዘገበው የሚለውን ወደ በኋላ ላይ ከተከታተላችሁኝ አቀርብላችኋለሁ ማለት ነው። አብራችሁኝ ቆዩ።
ተደጋጋሚ እዚህ ቤት ውስጥ እንመጣለን። በጣም አሪፍ ቤት ነው። እና ደግሞ ያው ከተመገባችሁ በኋላ ዋጋውን ትመለከቱታላችሁ ምን ያህል እንደሆነ ማለት ነው። እና አብዛኛውን ምግባቸው በጣም ነው የሚያቃጥለው እና አንዳንዴ ካልለመዳችሁት ራሱ አዎ ሲገባም ያቃጥላል፣ ሲወጣም ያቃጥላል። እና አንዳንድ ምግባቸው በጣም ከባድ ነው። የእኛ እንዲያውም የዶሮ ቀይ ወጥ ምናምን በጣም ያቃጥላል እንላለና no፣ የሚገርማችሁ እነዚህ ደግሞ በጣም የባሰ ነው። በጣም ያቃጥላል። Spicy ነው እንትናቸው። እስቲ ለማንኛውም ሲመጣ ያው አይነቱን ሁለት ምግብ ነው መሰለኝ የታዘዘውና እንደዛ እናየውና መጣ። Actually okay፣ እንግዲህ ይኸውላችሁ አሁን መጥቷል። ይሄ ሙገልገል لحم مقلقل ነው የሚባለው። እዛ ጋር ደግሞ የሚባለው ቫኒሊያ ነው የሚባለው። የአተር አተር አይደለ ማን ሽምብራ፣ በሽምብራ ነው የሚዘጋጀው። Yeah፣ እዚህ ጋር ደግሞ አንድ እንደዚህ አብሯቸው የሚሄድ spicy አለ፣ አብሮ የሚቀርብ ነው። በነገራችን ላይ ይሄም ነጭ ሽንኩርቱ ምናምን ሁለት ምግብ ነው። ይኸው ፈጢራው መጥቷል። እንግዲህ ጥርግ አድርገን ከበላን በኋላ ዋጋውን የምናየው ይሆናል። ሂሳብ ይኸውላችሁ የበላ ነው እዚህ ጋር አሁን እየታሰበ ነው። كم 15 ሪያል شوف يعني ስንት 15 ሪያል ማለት ነው። ሁለት ምግብ ነው የተጠቀምነው። شوف مرة رخيص عشان كده 15 ሪያል ነው ይኸውላችሁ። አዎ ሩብ አትገዙም። እውነቱን ለመናገር ያው በኢትዮጵያ ስታንዳርድ ስትሄዱ የኢትዮጵያ በጣም ውድ ነው ሲጀመር። ማለት አሁን ይሄ 15 ሪያል ነው። ሁለት ምግብ ወስደናል፣ መጠጥ ውሃ ወስደናል። 15 ሪያል ነው። እንግዲህ ወጥቻለሁኝ። ይሄን ይመስላል። ይሄ እንግዲህ ሳውዲ አረቢያ ላይ ያለ የህንዶች مطعم ላይ፣ በነገራችን ላይ የህንዶች مطعم ላይ ብቻም አይደለም የፓኪስታኒዎቹም ማለት እንደየደረጃው አለው። እንደዚህ ጽድት ያለውን ራሱ የህንዶች ሬስቶራንት ላይ ወይም ደግሞ የአበሻ ሬስቶራንት ላይ በጣም ማን ነው የፓኪስታኒዎች ሬስቶራንት ላይ ጽድት ያለው ላይ ራሱ ብትገቡ ዋጋቸው እንደዛ ነው። በጣም ርካሽ ነው። አብዛኛው ምግባቸው ርካሽ ነው። በተለይ በተለይ የህንዶች በጣም ርካሽ። ከህንድ ሬስቶራንት ልመለስና ወደ ቲክቶክ ላይ ሰሞኑን ይችን ሳምንት ላይ ትንሽ ዝም ብዬ ሮጥ ሮጥ ስል የሆነ surprise የሚያደርግ ቪዲዮ ከወደ ኢትዮጵያ ላይ አየሁኝና ይሄ ነገር እውነት የእኛም ባህላችን እየሆነ ነው ወይ የሚለውን ነገር ደስ የሚል ነገር ነው። ለሴት ልጅ ያው ከበሬታ ይገባታል እና ስመለከተው positive በሆነ መልኩ ነው ያንን ቪዲዮ የተመለከትኩት። ምንድን ነው እስኪ ልጋብዛችሁ። Yeah, surprise ነው ያደረገኝ። በጣም ደስ ይላል። የእውነት ይገባታል። ለሴት ልጅ ከበሬታ የሚሰጥ ወንድ ልጅ አሪፍ ነው። እንደ ባህላችንን ማድረጉ ምንም አይደለም እና ደስ ነው ያለኝ። የምሬን ነው የምላችሁ። ዝናብ እየጣለ እዛ ጋር በዝናብ ላይ በርከክ ብሎ ታገቢኛለሽ ወይ ጥያቄን እዛ ጋር ሲያቀርብላት surprise ነው ያደረገኝ። በጣም ተመችቶኛል። ደስ ስላለኝ ነው ይሄ ቪዲዮ። ከዛ ባሻገር ደግሞ አንድ የተመለከትኳትኝ የእንትን አለ የጂጂ የዞኔ ማለቴ የጂጂን የሆነች ቪዲዮ ተመልክቼ ምናምን ባርባር ብሏታል። ጂጂ ምን እንደነካት ነው ያላቅም።
የልጇ ነገር ወይ ያሳሰባት ይሁን አላቅም እና ዘፋኝም ዘፋኝም እያጫወታት ነው ያለችው። ጂጂዬ ሆዷን ባርባር ያለው ነገር ምንድን ነው? እስቲ ልጋብዛችሁ። ከዛ ቀደም ግን ትንሽ ፈገግ የምታስብል የሆነች ነገር ጣል ላድርግላችሁና ወደ ጂጂ ሄዳለሁ።
የሰው ነገር ትረጃለሽ ያልኩ የሀሳቤን የዘረዘርኩኝ ስለ ፍቅር የማውቀውን ያህል በምሳሌ ብዙ ተናገርኩኝ። አወራሁት ተጫወትኩ እስካሁን ተናገርኩት አለቀ ነገሬ በእኔ በኩል ሂድ።
የሆነ ሆነና አንዳንዴ ቲክቶክ ላይ ብዙ ጊዜ follow ለማግኘት ብዙ ነገሮችን እናደርጋለና ማለት በተለያየ መልኩ ወይ follow አድርጉኝ እያልን ልንለምን ልንጠይቅ እንችላለን። አለበለዚያ ደግሞ በሆነ style ምናምን ብቻ ለየት ያለ ነገር አድርገን ወይም ደግሞ ለየት ያለ ነገር አሳይተንም ቢሆን follow እናደርጋለን፣ እንዲያደርጉን እናስደርጋለን። እና ትንሽ የይችኛዋ ሳምንት አለፋት መሰለኝ፣ እንዲሁም ዘግይቻለሁኝ። አባቴ ያው የእሱ follow እንዲደረግም ደግሞ ወይም ደግሞ እዛ ጋር ተከታዮቹን በርከት ለማድረግ የተጠቀማት method ትንሽ እስቲ ልጋብዛችሁ ቪዲዮንና ተመልከቱት። እኔ የለሁበት። አባቴ ተመችቶኛል mood ህ። ለማንኛውም እዚህ ላይ ግን ይሄ ነገር on off ይሆናል እንዴ? እንዴት ነው? ወጣ ገባ እያለ ይጠፋል ይመጣል፣ የሆነ ጊዜ እየጠበቀ ምንድን ነው እሱ? ለማንኛውም ይመች፣ የምር ተመችቶኛል mood ህ። ያው የሰውን እንትን ብቻ እይታቸውን ቀየርከው፣ ብቻ የሆነ ነገር ላይ እንዲያተኩሩ አደረካቸው። ለማንኛውም ምችት ይበል፣ ተመችቶኛል። ያው ለተወሰነ ጊዜ ተቆጣጥረው ነበረ እና ሚዲያውን ተመችቶኛል፣ የምሬ ነው። ለማንኛውም እሺ ወደ ቀጣዩ ቪዲዮ share ላድርጋችሁ ላጋራችሁና ከዚህኛው በኋላ ደግሞ የኢትዮጵያዊው ወንድማችን ኪሩቤል በጣም በሚገርማችሁ ሁኔታ የ Guinness World Book ላይ እንዲመዘገብ አድርጓል ስሙን በሆነ ስራ ማለት ነው። ምንድነው ያንን ስሙን ያስመዘገበው? ዛሬ ነው ያንን Guinness Book ላይ የተመዘገበለት ይሄ ተግባሩ ማለት ነው። ምንድን ነው? እስቲ አብረን እንየው። ያለሁት ያው እንደምታዩት መጸዳጃ ቤት ውስጥ ሀማም ውስጥ ነው ያለሁት። ለምን ገባህ እንዳትሉኝ የሆነ ነገር ላሳያችሁ ነው። ከዛ በኋላ ደግሞ ትረዱታላችሁ። እስቲ ቆይ ግን መጀመሪያ እኔ ልሞክረው።